ሬሳ ማቃጠያ ድንጋይ አስተካክለው መቃብር ተዘጋጅቷል። ሮጬ ወጣሁኝ ከግቢ። ለክርስትና እሞታለሁ ለዚህ አልኩት። No problem አልኩት። أنا موت አልኩት። أنا ክርስቲያን أنا موت አልኩት። ስላሴ ስዕለ አድኅኖ ከልቤ ነበር እንደዛ ወጣሁኝ። እኔ ክርስቲያን ነኝ አልኩት። እንደዚህ ማለት ነው። እኔ ክርስቲያን ነኝ ብዬ ሆስፒታል ቀውጥ አልኩት። ሰዎቹ ቀስ እያሉ ወጥና የሚያርደው ብቻ ሰውዬ ቆመ።
ዳግማዊት ሴቷ ቂርቆስ ብያታለሁ። ትዕግስት በወዟ በጉልበቷ ጥራ የራሷንና የቤተሰቧን ሕይወት ልትለውጥ በባዕድ ምድር በሳውዲ አረቢያ ከትማለች። ዳግማዊቷ ሴቷ ቂርቆስ ብቸኝነቷን ሊያስረሷት በመንፈስ አጠገቧ ሆነው ሊያጽናኗት የሚችሉ ቅዱሳት ስዕላትን በቦርሳዋ ይዛለች።
ማለት እኔ ሲሄድ የእመቤታችን ስዕል አድኖ፣ ውዳሴ ማርያም፣ ሁለት ውዳሴ ማርያም፣ የእመቤታችን ስዕል አድኖ፣ የስላሴዎች፣ የገብርኤል፣ የተለያዩ እንዳለ የመላእክቶች ስዕል አድኖ በቦርሳዬ ደብቄ ይዤ ገብቻለሁ።
ከማዳሟ ቤት እንደደረሰች በቦርሳዋ የያዘቻቸው ስዕል አድኖዎች በማዳሟ ዓይን ውስጥ ይገባሉ። ገና ከጅምሩም በማዳሟ ጥርስ ውስጥ ትወድቃለች።
የእመቤታችን ስዕል አድኖ ደግሞ ሊዋጥላት አልቻለም። ይሄ ምንድን ነው? አምልኮ ነው ምናምን ነገር አለች። No አይደለም፣ በእናንተ ማርያም መርየም ናት አልኳት።
ወደ ሳውዲ የመጣችው ለስራ እንጂ ሌላ ዓላማ እንደሌላት ለማስረዳት ብትሞክርም የሚሰማት ይጠፋል።
እዚህ የመጣሁት ለስራና ለስራ ብቻ ነው፣ ሌላ ዓላማ የለኝም ስላቸው እኔ ክርስቲያን ነኝ ሂጃብ አልለብስም እያልሽ ነው፣ አረ ውሹ አረ ውሹ ምናምን አለኝ ሰውየው፣ ማለት የሌላ ሀገር ዜጋ ነው ሲለኝ እኔ ክርስቲያን ነኝ አልኩት ስለው አንቲ ክርስቲያን ማሻላ ያለ ሀደ አውልቂ አውልቂ አለኝ። እንደዚህ ያዝኩት በፍራቻ ማለት ነው። ከዛ በቃ የተለያየ ድብድብ ተደበደብኩ፣ ተመታሁኝ።
በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 9። ምንም ሳትበድል ምንም ሳታጠፋ ያደረገችውን ሳታውቅ ትዕግስት በየጊዜው የተለያዩ መከራዎች ይደርሱባት ጀመር። በዚህ ሁሉ ጫና ውስጥ ሆና ትዕግስት ኤጀንሲዎቿን የሥራ ቦታ እንዲቀይሯት ትጠይቃለች። በመጨረሻም አሰሪዎቿ እርስ በርስ ተነጋግረው ለዘመድ ሰዎች አሳልፈው ይሰጧታል። የተሻለ ነገር ጠብቃ የነበረ ቢሆንም ጭራሽ የባሰ ገጥማታል።
ቤቱ እዛ ከሄድኩ በኋላ 4 ዓመት 5 ዓመት ያልጸዳ ነው የሚመስለው ቤቱ ማለት ነው። በቃ ቀን ሙሉ ስሰራ ነው የምውለው። ሽንት ቤቱ አራት አምስት ያጸዳሉ እና እያለ እንደምንም ብዬ እዛ ቤት 8 ወር ቆየሁኝ ማለት ነው። ከዛ ከ8 ወር በኋላ ነው ዋና ፈተና የጀመረው።
በዚህ አስቸጋሪ ፈተና ውስጥ ሆና ደግሞ በጠና ትታመማለች። ወደ ኢትዮጵያ ደውላ መታመሟን ስትናገር የቅዱስ ሚካኤልን ስም እየጠራች እንድትጸልይ ይነግሯታል። ወላጆች እንደሌላቸው ልጆች አልተዋችሁም እንዲል የዮሐንስ ወንጌል ምዕራፍ 14 ቁጥር 18 የቅዱስ ሚካኤልን ስም እየጠራች ጸሎት ስታደርግ ወዲያው ትፈወሳለች።
ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል በይ አለች። ከዛ እኔ ደግሞ ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል፣ ኦ ሚካኤል አልኩኝ ማለት ልክ እንደዚህ ጸጥ አለ። በቃ የሚያስጨንቀኝ የነበረው ይሄ ጉሮሮ እንትን የሚለኝ የነበረው ምንም የለም።
ከህመሟ እንዳገገመች ደግሞ ሌላ የሞት ድግስ መደገሱን ትረዳለች። ከግቢ ውስጥ ገለው ሊቀብሯት መቃብር መዘጋጀቱንም ታያለች። የዚህ ምክንያቱ ደግሞ በተደጋጋሚ ሃይማኖቷን ቀይራ እስልምና እንድትመለስ ቢነገራት አሻፈረኝ ማለቷ ነበር። ከመገደሏ በፊት ግን በመተት ሳይቀር ወደ እስልምና እንድትመለስ ለማድረግ ጥረቶች እንደተደረጉም ትናገራለች።
ፍራሼ ስር በደረቀ wipes ማለት ነው ተጠቅሎ እንትን ስር መተኛበት ጠረጴዛ ላይ እንደዚህ ጫፍ ላይ ተደረገ ማለት ነው። እኔ ክላሴ አጽድቼ ነው የምወጣው። Wipes ምናምን ማንም ሰው የሚጥል የለም፣ ልጆቹም አይገቡም። Wipes አልጠቀምም እኔ። ከዛ እንዴ ይሄ wipes ከየት መጣ ብዬ አነሳሁትና ቆሻሻ ውስጥ ልጥለው ስል በስነ ስርዓት ተጠቅልሏል። ከዛ ከፍቼ ሳየው እንትን በረሮ ማለት ነው።
እሺ።
በረሮ ተጨፍልቆ በስነ ስርዓት አስቀምጠዋለች። ከዛ እኔ ሄድኩኝና በስመ አብ አልኩኝና ዝም ብለህ የሆነ እንትን ዝም ብለህ ጥርጣሬ ውስጥ ገባሁኝ የሆነ ነገር ማለት ነው። እንዲህ በስመ አብ አልኩኝና ቆሻሻ ውስጥ ጣልኩት። ልክ ቆሻሻ ውስጥ እንደጣልኩኝ ልታጠብ እጄ እንደዚህ ስል ይሄኛው እጄ ቀጥ ብሎ ቀረብኝ። ይሄ ያነሳውበት ማለት ነው። እችኛው እጄ እንደዚህ ብሎ ቀረ። ከዛ እንደዚህ ብሎ ሲቀር በስመ አብ በወላዲቷ ስም በእመቤቴ ስም ወይኔ ኪዳነ ቃሉ አደራሽን ምናምን እያልኩ እንዲህ እንዲህ ብዬ እጄ ተስተካከለ።
መተቱ ቀጥሏል። አንዱን ስታልፍ በሌላ። አሁን ትዕግስት ራሷን አይደለችም። መተቱ ስራውን ጀምሯል። እንደ ሙስሊሞች ሊያሰግዳት አንድ ኃይል መላ አካሏን ተቆጣጥሯታል።
መስታወት፣ ትልቅ መስታወት አለ፣ በር የሚያክል መስታወት አለ። ወደ እኔ class ስትገባ በመስታወት ይታያል። እና ሶፍት እንደዚህ እየጠቀለለች እንደዚህ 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 እያለች ወደ እኔ class ትገባለች ማለት ነው። እኔ ደግሞ በመስታወት አያታለሁ kitchen ላይ ሆኜ። ከዛ እንዴ እቺ ሴትዮ ለምንድን ነው የምትገባው ወደ እኔ class? ደግሞ ምንድን ነው እጇ ላይ የምትጠቀልለው እላለሁ በውስጤ። የኔ class ገባች። ከዛ ገባች አስቀመጠችውና ወጣች። ሶፍቱ ምንድን ነው አልኩኝና ብድግ አድርጌ እንደባለፈው ማለት ነው አነሳሁት። ሳነሳው ልክ እንደባለፈው ከፈትኩት። ስከፍተው በቃ የሆነ ነገር እየተደረገብኝ እንደሆነ ገባኝና በእመቤት ስም አልኩኝና ምንም አላልኩም። አንስቼዋለሁ፣ አልጥለውም። ይዤ ቆሻሻ ውስጥ ከተትኩ። የሆነ እያረጉብኝ ያለ ነገር ስለገባኝ ከዛ ጸሎት ማድረግ አለብኝ ብዬ ቀጥ ብዬ ወደ ክላሴ ገባሁኝ ማለት ክላሱ ቁልፍ የለውም። መለስ አረኩትና ከዛ የእመቤታችን ስዕል አድኖ እንደዚህ ብርክ ክልል ስል ልክ እንደነሱ ሊያሰግደኝ ፈለገ። እነሱ እንደዚህ ነው የሚሰግዱት። ከዛ ልክ እንደነሱ እንደዚህ ሲያስደርገኝ እንዴ ማምላክ ወላዲተ አምላክ ምንድን ነው የሆነ ብዥ አለብኝ ማለት ነው። ምንድን ነው አይ ይሄ አይሆንም አልኩኝና እንደምንም ብዬ የእመቤቴ ስዕል አድኖ እንደዚህ ስነካው አቃጠለኝ እጄ የእመቤታችን ስዕል አድኖ ማለት። አይ አልኩኝና በፍጹም ሊሆን አይችልም አልኩኝና የስላሴ ስዕል አድኖ እንደዚህ ከላይ ነበር አነሳኝና እንደዚህ አድርጌ ልቤ ላይ እንደዚህ አደረኩት ማለት ነው። በእጄ ስዕል አድኖ። ከዛ ይሄን ካረኩ በኋላ ተንበርክኬ አለቀስኩኝና አጥፊኝ ሃይማኖቴ ከምቀይር ሰው ነኝ፣ ኃጢአተኛ ነኝ፣ በሃይማኖት መፈተን አልችልም። እኔ ደካማ ነኝ፣ ስጋ ለባሽ ነኝ። እባክሽን ማምላክ እርጂ አልኩኝና ጸሎት አድርጌ እምባዬን ጠርጌ የእመቤታችን ስዕል አድኖ ዝም ብዬ እንደዚህ ብዬ እንደዚህ ሳያት እዚህ ጋር እኔ አላየሁትም ነበረ። ቀሚሱ ላይ እንደዚህ X በፓርክ ማለት ነው አድርጋበታለች።
የ X ምልክት በአገሩ ባህል X የተደረገበት አካል በሞት ከዚህ ምድር መጥፋት እንዳለበት የሚያመላክት መሆኑን ትረዳለች። መተቱን በእግዚአብሔር ኃይል አክሽፋ ወደ ስራዋ ተመልሳ በግቢ ውስጥ የአትክልት ስፍራ ውሃ ስታጠጣ የተዘጋጀላትን የመቃብር ስፍራ ታያለች። ወዲያው በድንጋጤ ወደምታውቃት አንዲት ኢትዮጵያዊት ትደውላለች። ከዚያም ውጪ፣ ሩጪ፣ አምልጪ ትላታለች። የተደገሰላትን የሞት ድግስ በቁም ከመጠበቅ ይልቅ ሩጣ ለማምለጥ ትሞክራለች።
በስነ ስርዓት መቃብር ተዘጋጅቷል። መቃብር አልተቆፈረም። እንትን ነው፣ ብረት ነው፣ ሬሳ ማቃጠያ ማለት ነው። በስነ ስርዓት ድንጋይ አስተካክለው መቃብር ተዘጋጅቷል። ከዛ እንዴ አልኩኝና ደነገጥኩኝ። በእመቤቴ ስም በወላዲቷ ስም ይህ ምንድን ነው? ምን ጉድ ነው? ለምንድን ይህ ምንድን ነው የተዘጋጀው አልኩኝ ውስጤ ብቻዬን ማለት ብቻዬን እኮ ነው የማወራው። ከዛ በሩ ክፍት ነው። ወደ ግቢ ገባሁኝ። ወገቤን ያዝኩኝ። ዩኒፎርም፣ ነጭ ዩኒፎርም ነው የለበስኩት። ከዛ ወገቤን እንደዚህ ያዝኩኝ። በቃ እያሳሳቁ ነው የሚገሉት እያልኩኝ ከዛ ገባሁኝ፣ ወጣሁኝ፣ ገባሁኝ፣ ወጣሁኝ። አጋጣሚ ኢሞ ላይ ማን ጋ ልደውል እያልኩ ግራ ተጋብቻለሁ። እንደ አጋጣሚ ደግሞ እሷ ደወለች። ስደውል ቴምኔ ነው የምትለው። ሌላ ወሬ ተይው በእናትሽ እንደዚህ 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 ተዘጋጅቷል፣ በር ላይ መቃብር አለ፣ ሊገሉኝ ይሆን ምን ይሆን አላውቅም። ሴትዮዋ መጀመሪያም እንደዚህ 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 እንትን እያሉኝ ነው አልኳት ስላት እና ታዲያ ሊገሉሽ እኮ ነው ይሄ እኮ በቃ X ካረገች እኮ already አንቺ ትጠፊያለሽ፣ ክርስቲያን ይጠፋል ነው ነገሩ። እና ስለዚህ ሮጠሽ ከግቢ ውጪ ውጪ ወይ ፖሊስ ጋር ወይ ኤጀንሲ ጋር ሂጂ አለች።
መዳረሻዋን ባታውቅም ከግቢ ወጥታ ወደፊት ሩጫዋን ተያያዘችው። በካሜራ የታጠረው የሳውዲ መንገድ ትዕግስት በፖሊስ ቁጥጥር ስር እንድትውል አደረጋት። ወዲያው አሰሪዋ ተደውሎለት መጥቶ መልሶ ወደ ቤቱ ይወስዳታል።
ሮጬ ወጣሁኝ ከግቢ። ከዛ ልክ ሮጥኩ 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 ሮጥኩኝና የሆነ ሰውዬ ስልክ እየነካካ ነው። ከለሩ ኢትዮጵያዊ ይመስላል፣ ግን አይደለም፣ የሌላ ዜጋ ነው። Please بابا አልኩት። أنا ኢትዮጵያ شغالة مافي معلوم ፖሊስ وين ኤጀንሲ وين أنا مافي معلوم بس أنا مافي موت أنا small baby አልኩት። ጨንቆኝ ማለት ስለው ምንድን ነው የምትሮጪ? አባያ አልለበስሽም፣ ይሄ ሳውዲ አረቢያ ነው፣ ካሜራ አለ መንገድ ላይ አላቅም፣ በዚህ ጋር ሄጃለሁ። ከዛ በዛ ጋር ሲሄድ መኪና ቀስ እያለ በእኔ እግር በሩጫዬ እርምጃ ይከተለኛል፣ በመኪና ማለት ነው። የፖሊስ ሲቪል መኪና ነው። Please بابا أنا ኢትዮጵያ شغالة بس مدري مافي معلوم وين ፖሊስ አልኩት። ፖሊስ ያለበት ጠቁመኝ፣ ምንም ያጠፋሁት ነገር የለም፣ ግን ሰዎቹ ሊገሉኝ ስለሆነ እባክህ ጠቁመኝ አልኩት። ከዛ إنتي بابا منو አለኝ። إنتي بابا ማለት ያንቺ አሰሪ ባለቤት ስሙ ማን ነው አለኝ። ባባ ፈዋዝ አልኩት። إنتي بابا ፈዋዝ مافي مشكلة يجي هنا طيب لا مافي كده እንደዚህ እንዳትሮጪ ይመጣና ይወስድሻል፣ እኔ አውቀዋለሁ አለ። ለካ ደውሎ እኔ ከቤት ሮጬ ስወጣ ደውሎ ተከታተላት ተባብለዋል።
እሺ።
ፖሊስ ማለት ነው።
እሺ።
ከዛ ልክ እኔ እንደዚህ ላይ አንተም የእሱ ሰው ነህ እንዴ ብዬ ሮጥኩኝ። አሁንም ማለት ስሮጥ እቺ ክሬ ማለት ነው በእጥፍ ነበረ ያሰርኩት። እቺ አይደለም ሌላ ናት፣ ግን ውፍረቱ ልክ እንደዚህ ነው። በእጥፍ አስሬው ነበረ። ከዛ እንደዚህ አልኩኝና በጥርሴ ቡጭቅ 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 አድርጌ ወረወርኩት።
መስቀልሽን?
ክሬ መስቀል የለኝ ክር ብቻ ነው።
እሺ።
ከዛ ወረወርኩትና ከወረወርኩት በኋላ የተወሰነ 2 ደቂቃ ከተራመድኩ በኋላ ቆምኩኝና ቆይ አልኩኝ። እኔ ማመልጠው ከማን ነው አልኩኝ። ከነሱ ነው ከፈጣሪ ነው ወይስ ከሞት ነው? ከቤተሰቦቼ መጥተው ነው የሚያድኑኝ? ጓደኞቼ መጥተው ነው የሚያድኑኝ? ማንም የሚያድነኝ ከፈጣሪ በስተቀር ከሞትኩማ ከነ ክሬ ነው መሞት ያለብኝ ብዬ መልሼ የጣልኩበት ቦታ ሄድኩኝ። ክሬ ማለት ነው። ክሩን የጣልኩበት ጫፍ ላይ አገኘሁት። አነሳሁኝና መስቀል ሰርቼ በረጅሙ አሰርኩት ማለት ነው ክሬን። ከዛ ካሰርኩት በኋላ ተንበረከኩኝና አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብዬ ጸለይሁኝ አለቅሼ ማለት ነው። ከዛ ልክ ጸልዬ መስቀሉን አስሬ ብድግ ብዬ የት ነው የምሄደው ቤት ጋር ልሮጥ ብዬ እያሰብኩ መጀመሪያ በመኪና ሲከተለኝ የነበረ ሰውዬ ሁለት ፖሊሶች ይዞ መጣ። ከዛ ይዞ መጣና ፖሊሶቹ ከመኪና ወረዱ ማለት ነው። ወረዱና إنتي ኢትዮጵያ كده إنتي روح ኢትዮጵያ አለኝ። ልክ እንደዚህ ሮጠሽ የሀገርሽ ልትገቢ ነበረ ከኛ አምልጠሽ ምናምን ብለው ተሳልቀው ሳቁብኝ። መኪና ውስጥ አስገቡ። ከዛ መኪና ውስጥ ከገባ በኋላ ሰውዬው ደወለለት፣ የኔ ሰውዬ ማለት ነው። ከዛ ደወለለትና መጣ። ከዛ ፓስፖርቴ እንደዚህ ያዘና ትዕግስት አለኝ። هذا ፓስፖርት أنا የአንቺ ፓስፖርት በእኔ እጅ ነው። أنا كله ዶክተር friend፣ ፖሊስ friend፣ كل شي أنا friend okay። የትም ከኔ የምታመልጫችም ከሞት አታመልጪም፣ ተስፋ ቁረጪ አለኝ።
ከሞት አታመልጭም?
አዎ፣ ፖሊሱም የኔ ጓደኛ ነው፣ ዶክተሩም የኔ ጓደኛ ነው። ማንም ማንም ሊያድንሽ አይችልም፣ ከኔ አታመልጪም፣ ትሞቻለሽ አለኝ። ሲለኝ ከዛ እሺ ያልኩኝና አሁንም የሱ መኪና ውስጥ አስገባኝ ማለት ነው። ከዛ የሱ መኪና ውስጥ አስገብቶኝ የት ይወስደኛል? ወደ ቤቱ።
ማዳሟ የትዕግስትን መመለስ ስታይ ከእጃቸውና ከሞት እንደማታመልጥ ዛተችባት።
ከዛ ቤት ከገባን በኋላ ሴትዮዋ ልጆቹ ሶስት ናቸው። ሴትዮዋ በር ላይ እንደዚህ የሚውልበት class በር ላይ ተደርድረው ጠበቁኝ። مافي مافي ኢትዮጵያ የለም፣ ኢትዮጵያ የሚባል ነገር የለም። خلاص إنتي بكرة هنا موت طيب አለች። ነገ እዚህ ጋር ትቀበሪያለሽ፣ እዚያው ተዘጋጅቶልሻል በር ላይ እና የትም ሮጠሽ አታመልጪም። في ካሜራ كل شي في አለችኝ። በካሜራ እያንዳንዱ ነገር እየተከታተልንሽ ነው፣ ከሞት አታመልጪም፣ አገር የሚባል ነገር የለም እርሺው አለች።
ትዕግስት እንደ በግ ዝም ብዬ አልታረድም በሚለው አቋሟ ጸንታለች። አንድ ቀን በረኪና ጠጥታ እነሱ ከሚጫወቱባት ራሷን ለማጥፋት ትሞክራለች።
ምንም እንኳ የወሰደችው አማራጭ ትክክል ባይሆንም ከጉዳትም ትተርፋለች። ለካ ትዕግስት የተፈለገችው የሰውነት ክፍሏን ለማውጣት ኖሮ ኩላሊቷን አበላሸች በሚል ያዙኝ ልቀቁኝ በማለት ሆስፒታል ለመውሰድ ተዘጋጅተው እንደነበር ትናገራለች።
በረኪናውን አንስቼ ጥጥት። ከዛ يا ربي يا ربي مافي كويس مافي كويس ليش كده ليش كده انتي ኩላሊት ማለት ነው አበላሸሽው ምናምን يلا يلا ሆስፒታል አለ ማለት ነው። ከዛ አልሄድም አልኩ። ያሰበው በረኪናው ስጠጣው እንትን ኩላሊቷ ሊበላሽ ነው ብለው እንትን ስላልሰበ ሆስፒታል መሄድ አለብሽ። ከዛ ደወለና እዛው እንመጣለን አላቸው ለዶክተሮቹ ማለት ነው።
እሺ።
እንደዚህ ጠጥታለች፣ በቃ በአፋጣኝ እዛው ይዤ እመጣለሁ። ከዛ እንትን ስለተባለ እኔ እንትን ስለጠጣሁኝ የሴትዮ የሰውየው የእንጀራ እናት ኩላሊት በሽተኛ ናት እና የኔ የደም አይነት O+ ነው፣ የእሷም O+ ነው። የኔ የሴትዮ ደግሞ አይገናኝም የኔና የእሷ ማለት ነው። እነሱ ያሰቡት እንግዲህ ልቤን ለመውሰድ ነበረ። የኔና የሴትዮ ደም አይገናኝም።
ኩላሊቶች ለመውሰድ
ኩላሊት ሁሉም ነገር ሊወስዱ
ዓላማው የአካል ክፍሏን አውጥቶ ትዕግስትን ማስወገድ ነበርና ብዙ በረኪና አልጠጣሁም ሆስፒታል አያስፈልግም ብትልም አሯሩጠው ሆስፒታል ይወስዷታል። ሆስፒታል እንደገባችም በዛው ስራቸውን ለማጠናቀቅ በትዕግስት ላይ ወንጀል ስም ይለጠፍባታል። ሙሐመድን ሰድባለች፣ ከምድረ ገጽ መጥፋት አለባት የሚል የሞት ደብዳቤ ይመጣላታል። እኔ እስልምናን አከብራለሁ፣ ምንም አይነት የስድብ ቃል አልወጣኝም፣ ወንጀልም አልሰራውም ብትልም የሚሰማት ይጠፋል። የሚሰጧትን የሕክምና መድኃኒቶችም ሁሉ ላለመውሰድ ጥረት አደረገች። በእጇ በደም ስሯ የሚሰኩ የማደንዘዣ መድኃኒቶችን እየነቀለች በመጣል ራሷን መቆጣጠር ጀመረች።
ግሉኮስ ነርሷ መጣችና አረገች። ከዛ መርፌ ወጋችውና ሄደች። ስትሄድ አይ ይሄማ የሚያደነዝዝ ነገር ነው እንደዚህ ብዬ በእጄ ማለት ቡጭቅ አድርጌ ወጣ አወጣሁትና እንደዚህ ተኛሁኝ አልጋው ላይ። ከዛ ልክ እንደዚህ እንዳረኩኝ መጣችና ነርሷ كويس ليش كده ለምንድነው ኦፕራሲ የሚደረገው? ይሄ የኦፕራሲ class ነው። ስለዚህ እኔ ኦፕራሲ አልደረግም፣ ምንም ያረኩት ነገር የለም አልኳት። ስለክ ያለችና ሄደችና ሰውየውን ጠራች። እምቢ እያለች ነው አለች። ከዛ ስትለው ትዕግስት أنا بابا طيب يلا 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 አለ እያስፈራራ ማለት ነው። አይ አላደርግም አልኩት። አሁንም ለአራት ይዘውኝ ወጉኝ ማለት ነው። ልክ አሁንም ሲሄዱ ቡጭቅ አድርጌ ልክ እንደ በመጀመሪያው አወጣሁት። ለሶስተኛ ወጉኝ። አሁንም ለሶስተኛ አወጣሁት።
ግብግቡ ቀጥሏል። አንዱ ያለ ኃጢአቱ ላለመሞት ሲታገል፣ ሌላው ባልተወለደ አንጀቱ ሊገድል ይታገላል። ገዳይ የመጨረሻውን ካርድ መዟል። ተጠያቂ ላለመሆን ነቢያችንን ሰድባለች የሚል የወንጀል ደብዳቤ ጽፎ ሌሎችን ተባባሪ አድርጓል።
ከዛ መጡና ሰውየውና ዶክተሮቹ መጡና ምን አሉኝ? ከዚህ ሆስፒታል ወይ አልታከምም ብለሽ ውጪ ወይም ደግሞ እታከማለሁ ብለሽ ፈርሚ አሉኝ ማለት ነው። እኔ አልፈርምም አልታከምም አልኩኝ። ከዚህ ሆስፒታል መውጣት ኢትዮጵያ ያመጣኝ ኤጀንሲ ሲመጣ ብቻ ነው አልኩኝ። የሰራሁት ወንጀል የለም፣ ፓስፖርቴ አላለፈበትም። ስለዚህ እኔ ይሄን ወንጀል ሰርተሻል ብላችሁ የምትሉ ከሆነ okay ውሰዱኝና ሰሩኝ። በሆስፒታል ውስጥ ምን ሆንኩኝ? እኔ ምንም የሆንኩት ነገር የለም። አልታከምም፣ ኦፕራሲ የሚደረግበት ምንም ምክንያት የለም አልኩኝ ማለት ነው። እሞታለሁ ብላ አስፈርማት ብሎ ፖሊስ ይዞ መጣ። ፖሊሱ ስታይ ትፈራለች ብለው ማለት ነው። ከዚህ ፖሊሱ ሲመጣ ለምንድን ነው አንቺ የተባልሽው የማታደርጊው? በቃ ታከሚ ተባልሽ ታከሚ ምናምን አለኝ። አመናጭቆ ማለት ነው። አይ አልታከምም። إنتي كلام መሐመድ አለኝ። لا مافي كلام አልኩት። أنا ክርስቲያን okay አልኩት። أنا ክርስቲያን respect ሙስሊም بس مافي ሙስሊም አልኩት። خلاص موت موت አለኝ። Okay أنا موت አልኩት። ከዛ إنتي موت አለኝ። ከዛ ሰውየውን መጣ። አንቺ ትሞቻለሽ አለኝ። Yes አልኩት። أنا ክርስቲያን ክርስቲያን مافي مشكلة موت አልኩት። ለክርስትናዬ ሞታለሁ ለዚህ አልኩት። No problem አልኩት። أنا موت አልኩት። أنا ክርስቲያን أنا موت አልኩት። Okay ጠራ የሚያርድ ሰውዬ ማለት ነው።
እሺ።
ከዛ ጠራና ከውጭ ጠሩትና መጣ ሰውዬ። يلا sleep አለኝ አልጋው ላይ።
በዚህ ዘመን የታየ ታላቅ ተጋድሎ ምን አይነት ጀግንነት፣ ምን አይነት ጽናት ነው! ያኔ ቅዱስ ቂርቆስ በንጉሱ ፊት እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ብሎ እንደመሰከረ ዛሬም ትዕግስት በአራጆቿ መካከል ሆና እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ብላ መሰከረች። ሕይወቷን ለሃይማኖቷ አሳልፋ ለመስጠት ቆረጠች።
ከዛ እንቲ ሞት አለኝ። Yes አልኩት። Okay, no problem, so እንቲ خلاص sleep አለኝ። ማለት ምፈራ መስሏቸዋል። Okay አልኩኝ። 5 minute okay አልኩት። ተንበርክኬ አልጋው መሀል ላይ ተንበረከኩኝና አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብዬ ጸለይኩ ማለት ነው። ተንበርክኬ ከዛ ልክ ጸልዬ ስጨርስ ስላሴ ስላድኖ ከልቤ ነበር እንደዛ ወጣኝ። እኔ ክርስቲያን ነኝ አልኩ። እንደዚህ ማለት ነው። እኔ ክርስቲያን ነኝ ብዬ ሆስፒታል ቀውጥ አልኩት። ያሉኝ ማለት ነው። አልጋው ላይ ተኛውኝ። እጄ እንደዚህ አልኩኝና አልጋው ላይ ተኛን። ካኪውን አነጥፈው፣ ከዛ ካኪውን አነጥፈውና ልክ ካኪው እንትን ኦፕራሲዮን ስትደረግ ደም እንዳይዛነፍ በቃ አልጋውን እንደዚህ አነጥፍና ተኛለኝ። ከዛ ከተኛ በኋላ የእመቤቴ ድንቅ ስራ ሰዎቹ ቀስ እያሉ ወጥና የሚያርደው ብቻ ሰውዬ ቆመ። ከዛ ታሪ ቆይ ምናምን እየተባባሉ ወጡ ማለት ነው። እንዴ ምን ሆኖ ነው የሚወጡት አልኩኝና
አታልቅሽ።
ከዛ ምን ሆኖ ነው የሚወጡት ሰዎቹ አልኩኝና በተኛሁኝ፣ እነሱ ሄዱ። ከዛ ብድግ ብዬ ቆምኩኝና እዛች ጋር ኮምፒውተር የምትነካካ ልጅ ነበረች። ከዛ እሷ ነበረች እንትኑ print ያደረገችው ፈርሚና ውጪ እንትን የተባለው ማለት ነው። ከዛ ሄድኩኝና ለምንድን ነው የወጡት? ለምንድን ነው የማትገሉኝ አልኳት።
ትዕግስት እንደሱ ሐሳብ የማይቀረው ሞት በጉጉት እየተጠባበቀች ሳለ አራጆቿ ወደ ውጭ ወጥተዋል። እንደገና ወደ ውስጥ ተመልሰው ዊልቸር ይዘዋት ወደ ፎቅ ይወጣሉ። ጊዜ ነበር ትዕግስት እጅግ ጨካኝ አረመኔ የሆነ ተግባር፣ የሚያስደነግጥ ነገር የተመለከተችው።
ሰዎች መጡና እኔ አላቅም፣ ዊልቸር አመጡ። ዊልቸሩ ላይ አስቀመጡኝ። እጄ መርፌ ማደንዘዣ ማለት ነው። አያለው ግን አልናገርም። ሰውነቴ እንደ paralyze ሆነ ማለት ነው። ዊልቸሩ ላይ አስቀመጡኝ። ከዛ አስቀመጡልኝና ቀጥ የት ይወስዱኛል? ፎቅ፣ በሊፍት ፎቅ ወሰዱኝ። ከዛ የወሰዱኝ ፎቅ ላይ ስድስት አልጋ ነው ያለው።
ትዕግስት አስተኝተዋት ወደ ውጭ እንደወጡ እንደ ከብት የሚያጓራ ድምፅ ካጠገቧ ትሰማለች። ቀስ ብላ ለማየት ብትሞክርም ደንዝዛለችና አቃታት። እንደምንም ብላ የሚያጓራውን ነገር አጠገቧ መጋረጃ ከፍታ ስታይ ለማመን ያቅታታል።
የሆነ ድምፅ ከጎኔ ይሰማኛል። የሆነ የታረደ እንትን በሬ ማለት ነው። እንዴት ድምፅ የሚል ድምፅ ይሰማኛል። ከዛ ምንድን ነው ብዬ መጋረጃው እንደዚህ ብዬ ሳይ አትታየኝም። ከዛ አሁንም እንደዚህ ብዬ ሳይ አትታየኝም። ከዛ ለመነሳት ፈልጌያለሁ ግን እንዳይነቁብኝ ብዬ የሉም ደግሞ ነቅቷል እና ሊተኙ ይሁን አላቅም። Already እሷ ደንዝዛለች። መጨረሻ ላይ ስራችን እንሰራለን ነው። እዛ የሉም። ፊት ለፊትም የነበሩ ልጆች የሉም። እኔና የምታጓራዋ ልጅ ነን ያለ ነው ማለት ነው። 4 ሰዓት ሆኗል። ከዛ ምንድን ነው ብዬ ብድግ አልኩኝና ተነስቼ እንደዚህ ብዬ ሳያት፣ እንደዚህ ብዬ ሳያት አይኗ የለም። አሁንም እንደዚህ ጠጋ ብዬ ሳያት እጇ ይቺን እጅን ተቆርጦ በሻፋ ተጠቅልሏል፣ እጇ ማለት ነው። ከዛ ምላሷ ተቆርጧል እና ጭንቅላቷ ከአልጋው ጋር አስረውታል ማለት ነው። በእመቤቴ ስም በወላዲቷ ስም እኔም እንደዚህ ነው እንደሚያደርጉኝ አልኩኝ።
የሰዎቹ ጭካኔ እጅግ አሳዝኗታል። በእነሱ እጅ ከመሞት ይልቅ ራሴን ባጠፋ የሚል ሐሳብን አመጣች።
አይ እኔማ እንደዚህ አልሞትም፣ ከሞትኩም በጥይት ነው የምሞተው አልኩ እና እንደዚህ ኩርምት ብላ ነው የተኛችው ማለት ነው። ከዛ ህይወቷ ብቻ ነው ያለው ማለት ነፍሷ አልወጣ፣ ድምጽ ብቻ ነው ያለው።
አለ ህይወቷ።
ከዛ እሱን አየሁኝና በጣም ደንግጬ አይ እኔ እንደዚህ አልሞትም፣ ከሞትኩም ወይ በፎቅ ወድቄ ነው የምሞተው ወይም ደግሞ በጥይት ነው የምሞተው አልኩኝ።
ከዛ እንደዛ አልኩኝና ወደዚህ አልኩኝ፣ የምጠፋበት መንገድ እንደዚህ እንደዚህ እያልኩኝ ሳይ ካሜራ አለ ምናምን። ከዛ ወደዛ ስትጠጋ መስኮት ረጅም ነው፣ ፎቅ ላይ ነው ያለሁት፣ ረጅም ነው እና የማይከፈት መስኮት ነው መስኮቱ ማለት ነው። ለመክፈት ስታገል አይከፈትም፣ ልወድቅ ማለት ነው ከፎቅ ላይ።
አንቺ ዘለሽ
ትዕግስት እንዲጠብቋት የተመደቡ ሰዎች ሲዘናጉ ወደ ውጭ ወጥታ እግሬ አውጭኝ ትላለች። ይሁን እንጂ በካሜራ ተከታትለው ወደ ነበረችበት ቤት ይመልሷታል።
ይሄ በነበርኩበት class በጎን የሚያስወጣኝ ወደ ውጭ የሚያስወጣኝ ደረጃ ነበር። በደረጃ ሮጬ ወጣሁኝ ማለት ነው። ስሮጥ የት እንደሚወስደኝ አላውቅም። ብቻ ዝም ብዬ ሮጥ ስሮጥ ደግነቱ ውጭ ያስወጣኝ። ከኛ ልታመልጭ ያሉና ሲቪል ፖሊሶች ሁለት ናቸው። አንድ ደግሞ የለበሰ የፖሊሱ የለበሰ በመኪና ጠሩት ማለት ነው። የፖሊስ መኪና ይዞ ምናምን ጠሩት።
ትዕግስት አሰሪዎቿ ቤትም ተመልሳ እንደገባች በጣም ይዝቱባታል። በሕይወትም ወደ አገሯ እንደማትገባ ይነግሯታል። ከዛም ብዙ መከራዎችና ስቃዮችን ያደርሱባታል። በጠንቋይ በመተት አይምሯን እንድስት በጤና ወደ ሀገሯ እንዳትመለስ ለማድረግ እየጣሩ ነው። የዚህ ምክንያቱ ደግሞ ትዕግስትን መግደል የማይቻል ነገር ሆኖባቸዋል። ትዕግስት በቲክቶክ የድረሱልኝ ጥሪ አሰምታ ለቃ ነበር ለካ በሚሊዮኖች ታይቶ ስጋት ውስጥ ጥሏቸዋል። ያላቸው አማራጭም ትዕግስት በጤናዋ ወደ ሀገሯ እንዳትመለስ በመተት በጠንቋይ አይምሮዋን እንድስት ጤናዋ እንዲቃወስ ማድረግ ነበርና በጠንቋይ ቤት አስገብተው እጅግ ብዙ ስቃይ ያደረሱባት። በእግዚአብሔር ታምና እግዚአብሔር መተቱን እያከሸፈ ተአምሩን ይሰራላት ጀመር።
يا ربي خلاص انتي بعدين now روحي ኢትዮጵያ አለኝ። ከ5 ቀን በኋላ አገርሽ ትሄጃለሽ፣ ትኬት አሁን በስልክ ተቆርጦልሻል።
ትዕግስት ድረስልኝ ያለችው አምላኳ ደርሶ በሞት ላይ ተረማምዳ በጠላቶቿ ላይ ኀፍረትን አከናነበች። በጠላቶቿ ፊት ቀና ብላ እንድትሄድ አደረጋት። ጠላቶቿ አፈሩ፣ አንገታቸውንም ደፉ።
የሀበሻ ቀሚሴ ለበስኩኝ፣ ነጠላዬን ለበስኩ። هذا من አለ ኢትዮጵያ bye አልኩት። ليش كده አለ። خلاص أنا كده አልኩት። እንደዚህ ነው የምለብሰው አልኩት። ለምን እኔ እስካሁን ድረስ አላመንኩም። ይገሉኛል ነው እንጂ እተርፋለሁ ብዬ አይደለም። ከሞትኩም ከነ ሀበሻ ቀሚሴ ነው ሬሳ የሚሄደው አልኩኝ ብዬ ነው ያሰብኩት። ከዛ የሀበሻ ቀሚሴ ለበስኩትና ስንሄድ ፍርድ ቤት ነው የወሰደኝ። ሞት ፍርድ የተፈረደብኝ ቦታ ወሰደኝ። እዛ ወሰደኝ። ሲሄድ ሁሉም ማለት ነው ፖሊሶቹ፣ ዶክተሮቹ ሁሉም እንትን ሲሉኝ የነበሩ እዛ ተደርድረው የነሱ የሚለብሱት ነጭ አባያ ያለ ወንዶች የሚለብሱት እሱ ለብሰው እንደዚህ ስልክ ይዘው እንደዚህ ብሎ ቀና የሚያዩኝ የለም። በቃ አንዱ እንደዚህ ብሎ ነው የሚያዩኝ ማለት ነው። እንደዚህ።
ለምን?
እኔ እንጃ ፈርተው ይሁን ምን ይሁን አላውቅም። እሱም መድኃኒዓለም ነው የሚያውቀው። ግን አፈሩ፣ በቃ በስራቸው አፍረዋል። ከዛ እንደዚህ ብለው በቃ እንደዚህ ብለው ነው የሚያዩኝ ማለት ነው። እኔ ገባሁኝ። አንተ مافي موت خلاص انتي now روحي ኢትዮጵያ ብሎ ፓስፖርት የዛ የሞት ፍርድ ፈርሚ ሲለኝ የነበረው ሰውዬ ፓስፖርትሽ እንጂ ብሎ በእጅ ሰጠኝ። ፓስፖርት ተቀበልኩ። ከዛ ወጣን። በዛው ደግሞ እንትን ልብስ ይዘን ነበረ ተመዘነ። ከዛ እያስመዘንን ሰውየው እዛ እንትን ትኬት የሚቆርጠው ሰውዬ የሚያስመዝነው ሰውዬ انتي ኢትዮጵያ شغالة አለኝ። Yes አልኩት። Wow አለኝና ምንም እንዳትፈሪ፣ አሁን ምንም እንዳትፈሪ፣ የኢትዮጵያ ሙሉ ሕዝብ ደርሶልሻል፣ እንዳትፈሪ፣ አሁን ሀገርሽ ልትገቢ ነው አለኝና ከዛ ሻንጣ ይዘን ወደ ቤት ከገባን በኋላ በራሴ አሁንም አላረፉም፣ ግን ሻንጣ ተመዝኖ ምናምን ከመጣ በኋላ መቃብሩን አነሱት ማለት ነው።
ትዕግስት በአምላኳ ቸርነት በቅዱሳኑ ተራዳይነት ሞትን ረግጣ ወደ ሀገሯ ተመለሰች። በዚህ ዘመን እንዲህ አይነት የእምነት ጽናት ምን አይነት መታደል ነው! እግዚአብሔር ሆይ ለሁላችንም በስመ ክርስትና ሳይሆን በሃይማኖት ጸንተን እንድንኖር ጽናቱን አድለን። ወስብሐት ለእግዚአብሔር።